በኦሮሚያ፣ በቤንሻንጉል ጉሙዝና በጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት አስተባባሪነት በአሶሳ ከተማ የተከበረው የኢሬቻ በዓል በተለያዩ ባህላዊ አልባሳትና በብሔረሰቡ ትውፊታዊ እሴቶች እንዲሁም በአባገዳዎች ምርቃት ተከብሯል።
Irreecha tokkummaa haa ta'u, malkaan malkaa nagaa haa ta'u, malkaan malkaa jaalalaa haa ta'u.
በዓሉን ለመታደም ከተለያዩ የኦሮሚያ ክልል አካባቢዎች የመጡ የብሔረሰቡ አባላት ኢሬቻ ከምንም በላይ ፍቅርንና አንድነትን የሚያጠናክር በዓል መሆኑን ይገልጻሉ።
እኛ ከኦሮሚያ ክልል ወጣ ብለን ወደ አሶሳ ዘልቀን ስናከብር የተለየ መልእክት አለው ለእኛ። እሬሳ ሰላም ነው። እሬሳ ፍቅር ነው። እሬሳ አንድነት ነው። እሬሳ መቻቻል ነው። እሬሳ ሽግግር ነው።
Hundumtuu bareedee wayyaa aadaa uffatee
ሁሉም ሰው እንደምታዩት በባህላዊ አልባሳት አምሮበት በዓሉን እያከበረው ነው። ኢሬቻ ከምንም በላይ ወዳጅነትን ያጠነክራል። እኔም እዚህ ተገኝቼ የበዓሉ ታዳሚ በመሆኔ ደስተኛ ነኝ።
የቤንሻንጉል ጉሙዝ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ባስ በበዓሉ ላይ ተገኝተው ባስተላለፉት መልእክት በዓሉ አሶሳ ከተማ ላይ መከበሩ ወንድማማችነትን ለማጠናከር የሚያስችል መሆኑን ገልጸዋል።
ይህ የኦሮሞ ብሔረሰብ የይቅርታ፣ የፍቅር፣ የሰላም፣ የምስጋና እና የወንድማማችነት መገለጫ የሆነው በእሬቻ በዓል በክልላችን ርዕሰ ከተማ አሶሳ ላይ መከበሩ የሕዝቦችን ወንድማማቻዊ አብሮነት የበለጠ የሚያጠናክር በመሆኑ ለአዘጋጆች ምስጋና አቀርባለሁ።
የኦሮሚያ፣ የቤንሻንጉል ጉሙዝና የጋምቤላ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ፍሮምሳ ሰለሞን በበኩላቸው በዓሉ ከተለያዩ ብሔር ብሔረሰቦች ጋር አሶሳ ከተማ ላይ ሲከበር ለመጀመሪያ ጊዜ መሆኑን ገልጸው የበዓሉ ፋይዳም የጎላ ነው ብለዋል።
ወንድማማችነትን ለማጠናከር ከኦሮሞ ጋር የሚኖሩ የኦሮሞ፣ የጉሙዝ፣ የበርታ፣ የሽናሻ፣ የአማራ፣ የትግሬ፣ ቤኒሻንጉል ውስጥ ያሉት ብሔር ብሔረሰቦች ጭምር ሁሉም እዚህ በዓሉ ላይ ተገኝቶ አብሮ እያከበሩ ነው የሚገኙት። የኦሮሞ ባህል ብቻ ሳይሆን ለእኛም ባህላችን ነው በማለት አንድ ላይ እያከበሩ ነው የሚገኙት። ይሄ የሚያሳየው ኢሬቻ ሰላም መሆኑ፣ ፍቅር መሆኑ፣ ወንድማማቾችን የሚያጠናክር መሆኑን ነው የሚገልጸው ማለት ነው።
የፍቅር፣ የአንድነትና የተስፋ ተምሳሌት በሆነው የኢሬቻ በዓል ላይ የቤንሻንጉል ጉሙዝ ክልል ከፍተኛ የስራ ኃላፊዎችና አባገዳዎች፣ ሀደ ሲንቄዎችና የተለያዩ የማህበረሰብ ክፍሎች ተገኝተዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።